አስተናግደናል። አፈ ጉባኤ ግቡ ብላ አስገባች። መብታችን ነው፣ እንቀበላለን። ህወሓቶች ጽህፈት ቤቱ ዝም ብሎ ነው የተቀበሉ። ሁመራ ስንሄድ ሁመራ ማታውኑ ታፈኑ፣ በግድ ወጡ። እንደዛ ብለው መጣ። ያም ሆነ ያም ሆነ አንድ ነገር መግለጽ የምፈልገው ነገር ምንድን ነው? ይህ ኮሚቴ ካመሰራረቱ መስዋዕትነት የተከፈለበት ይከፈል በሚል አስተሳሰብ የተመሰረተ ህዝባዊነት የተላበሰ ነው። ይህ ትግል ሲመራ ስትራቴጂ ነበሩ። ዝም ብሎ አይደለም የተመራው፣ ስልቶችም ነበሩ። ስትራቴጂያችን የወልቃይት ህዝብ ያጣው መብቱን፣ ሰብአዊ ዲሞክራሲያዊ መብቱን፣ ማንነቱን በትግል ማረጋገጥ፣ በአካባቢው ባለው ሀብት ተጠቃሚ ማድረግ ነው። ለዚህ ከተጠቀምንባቸው ስልቶች ውስጥ ላይ አንዱ ህዝብን ማወያየት፣ በየቦታ aware መስጠት። ሁለተኛ ትግሉ የእኛ ትግል ብቻ እናድርገው፣ ትግሉ ለሌላው የአማራ ህዝብ ማስተላለፍ፣ ሌላው የአማራ ህዝብም በትግሉ ላይ ገብቶበት አስተዋጽኦ እንዲያደርግ የማድረግ ስራ መስራት የማድረግ፣ ትግሉ በብቻችን ልንወጣው ባለመቻላችን ከጎናችን ሰው ማሰለፍ፣ ለወልቃይት ህዝብ ላይ ትልቁ ትልቁ ጠላት ህወሓት መሆኑን ማሳወቅ፣ ማስገንዘብ፣ በውጭ ያሉት ኢትዮጵያውያን እናንተን እንዲያግዙ ማድረግ። እንሂድ ብለን በዚህ ስልት ላይ ስንሄድ አንደኛ የጎንደር ህዝብ ጎሳን፣ ሃይማኖትን፣ ዘርን ምናምን ሳንለይ እኛ ጠራ። ላንድማርክ ተሰበሰበ። ይህ ትግል ይሄ የእኛ ትግል አይደለም፣ እኛ የእናንተ አካላቶች ነን። በመሰረቱ እኛ አማራ የመረጥንበት ምክንያት ትግራይ መሆንን ጠልተን አይደለም። ልብ ልትሉ ይገባል። ትግራይ መሆን ኢትዮጵያዊነት በእኔ፣ አማራ መሆን ኢትዮጵያዊነት ነው። ኦሮሞ መሆን ኢትዮጵያዊነት ነው። አማራን አፍቅረን ትግራይን ወደን አይደለም። አማራ ሊያሰኘን የሚችለው ሁኔታዎች ስለነበሩ ወይ ትግሬ ነው መሆን ያለብን እኛ በዚህ ፌዴራላዊ ስርዓት፣ ወይ አማራ ነው መሆን ያለብን። ስለዚህ ከትግሬ ጋር የሚያገናኘን ቋንቋ ብቻ ነው። ቋንቋ ደግሞ መገናኛ instrument tools። ባህላችን፣ ወጋችን፣ ታሪካችን፣ ዘፈናችን፣ ልቅሷችን፣ አለባበሳችን ሁሉ ግን አማራ፣ ስነ ልቦናችን አማራ። የእኛ ሰው የትም ቢሄድ የትም መቀሌ፣ አክሱም፣ ሽሬ አይቀመጥም። አሞት ነው የሚያድር። ሰው ጠልቶት አይደለም የሚያመው፣ ሰውን ጠልቶ አይደለም የሚያመው፣ የሚግባባው ሰው ጋር ነው። ዘፈን ሲዘፈን ገብቶ የሚዘፍንበት ቦታ አለ። ሲያለቅስ አብሮ የሚያለቅስበት ቦታ አለ። ሲሸልል ሲያቅራራ አብሮ የሚያቅራራበት ቦታ አለ። ያ ነው ማንነት ማለት እንጂ ማንነት ማለት ዘር መቁጠር አይደለም። ስለዚህ ይህን ማንነታችን ውስጣችን ነው። ማንነታችን ደግሞ የምንለካው በራሳችን እንጂ አበበ ከበደ ስለሚሰጠን አይደለም። ስለዚህ እኛ ራሳችን ወልቃይቶች አማራ ለመሆንና ትግሬ ለመሆን መወሰን ያለብን እኛ ወልቃይቶች ነበር። ይህን ከለከሉ። ለጥቅማቸው ሲሉ፣ ለጥቅማቸው ሲሉ ከለከሉ፣ እድሉም አልሰጡም። ስለዚህ ይህን ማስመለስ ነው። ይህ ለማስመለስ አንዱ የተጠቀምንበት ስልት ይህን ማስረዳትና ማስጨበጥ ነው። ስለዚህ የጎንደር ሕዝብ ስናስረዳው ያንተ ሰዎች ነን ስንለው በዚህ አግባብ ነው።
እንዳደረግነው የጎንደር ህዝብ ትግላችን ተረክቧል። ትግላችን ተረክቦ ከአድማስ አድማስ እንዲሰፋ አድርጎ ከጎንደር ደብረ ታቦር፣ ከደብረ ታቦር ውረታ፣ ከውረታ ባህር ዳር፣ ከባህር ዳር ጎጃም፣ ከዚያ አገው ምድር ውስጥ ላይ እንዲቀጣጠል ነው ያደረገው። ግፍና በደላችንን እንዲያውቅልን አደረግን ማለት ነው። አንዱ እሱ ነው። በሁለተኛ ደረጃ ላይ ህገ መንግስታዊ መብታችን እንጠቀም ብለን አስገብተናል። በዚህ ህገ መንግስታዊ መብታችንም ለመጀመሪያ ጊዜ የወልቃይት ህዝብ የዲሞክራሲያዊ አስተሳሰብ ያለው ብልህ ሰው መሆኑን ማንጸባረቃችን፣ ህግ፣ ስርዓት፣ ዲሞክራሲ ያለባት ሀገር ናት የሚሉ ሰዎች ህግና ስርዓትና ዲሞክራሲ ካለ ህገ መንግስት በትክክል የምትተገብሩ ከሆነ የእኛ ማንነት እንግዲያው ይሄ ነውና አስተናግዱን ስንላቸው ከለከሉ። ሲከለክሉን እነዚህ ሰዎች በሀገራችን ውስጥ ላይ ያለው ህገ መንግስትም በሀገራችን ውስጥ ላይ ያለው ለ TPLF ብቻ የሚያገለግል የ fake ህገ መንግስት ነው ማለት ነው። ይህን አረጋግጠናል። በሌላው መንገድ በፌዴራል ስርዓት አወቃቀር ውስጥ ላይ ያለው የፌዴራሊዝም ስርዓት የብሔር ብሔረሰቦችን ችግር ይፈታል የሚባለው የፌዴሬሽን ምክር ቤት በህወሓት አፍ የሚሄድ በራሱ ስላና ህገ መንግስቱን መተርጎም የማይችል፣ ህገ መንግስቱን ማስፈጸም የማይችል፣ አቅም የሌለው የደካሞች ስብስብ መሆኑን አረጋገጠ። እነዚህ ድሎቻችን ሆነው በሌላ በኩል አማራ የሚባል ህዝብ ውክልና የሌለው፣ ብአዴን የሚባል ድርጅት ለአማራ ህዝብ ላይ ያልቆመ፣ ለአማራ ህዝብ የማይታገል፣ ለአማራ ህዝብ ማንነት ማያስብ፣ ለአማራ ልጆች መስዋዕትነትና ድል መስዋዕትነት መሆን መገደል ማይቆረቁረው፣ አማራነት ምን እንደሆነ ያልገባ ድርጅት መሆኑን ያረጋገጥንበት ማለት ነው። ለዚህ መገለጫ የሚሆን ምንድን ነው? ብአዴን ትክክለኛ የአማራ ህዝብ ወኪል ቢሆን ኑሮ የአንድ ግለሰብ ጥያቄ የማንነት ጥያቄ እንኳን ቢነሳ ኑሮ የእነዚህ ሰዎች የዚህ ሰውዬ የማንነት ጉዳይ ልናየው ይገባ ማለት ነበረበት። ስለዚህ እኛ በዲሞክራሲያዊ ስርዓት ላይ ስናቀርብ ነው በህገ መንግስቱ መሰረት እነዚህ ሰዎች ህገ መንግስቱን ካልጠበቁ ጠብቀው እንዲያቀርቡ ያድርጉ፣ ይቅረብ፣ ይታይ፣ የፌዴሬሽን ምክር ቤት ይወስን፣ አካባቢ ህብረተሰብ ያረጋግጥ፣ ያነጋግር፣ ህዝቡ ምን እንደሚል ይሰማል አሉ። ዱላ ነው ያነሱብን። በሁለተኛ ደረጃ ይህ ስርዓት ጸረ ዲሞክራሲ መሆኑን በአደባባይ ላይ የገለጥንበት፣ እኛ ለዲሞክራሲ የቆምን ኃይሎች ነን፣ ሰብአዊና ዲሞክራሲያዊ መብቶች እናረጋግጣለን የሚለው TPLF በሌሊት እንደ ዶሮ ጫጩት እንደሚያፍን አፋኝ እኛ ጋር ሲሰራው የነበረ ግፍ አልበቃ ብሎ ከተቀመጥንበት ቦታ ላይ ሰላም አለበት ካለ ከሚስቶቻቸውና ከልጆቻቸው የተኙ የዚህ ኮሚቴ አመራሮች ሲለቅም ነው ያደረው። ይህን የሚያሳየው ትላንትና የነበረ ስርዓት ደርግም ከዚህ በላይ የፈጸመው ነገር የለም። ስለዚህ TPLF ህዝባዊ ወያኔ ሓርነት ትግራይ ሲነሳ ሀ ብሎ በባህሪው ጸረ ዲሞክራሲ፣ ጸረ ዲሞክራሲ ፋሽስታዊ የሆነ አስተሳሰብ ያለው በኃይል ለመግዛት የሚፈልግ ስርዓት ደግሞ አቅሙ አንድና አንድ ሁለት የማፈኛ መሳሪያዎች ነው የሚያበጅ፣ የስለላ መረቡ እና የመከላከያ ኃይሉ። ስለዚህ በእነዚህ ኃይሎች ተጠቅሞ ነው ሌሊት ከተኙበት ከሚስቶቻቸው እቅፍ ከልጆቻቸው እቅፍ ሲለቅም ያደራል። ግን ከመካከላችን ለሞት የተዘጋጀ ቆራጥ አስተሳሰብ ነበር። ሌሎችም እኮ ለመሞት የተዘጋጁ ናቸው፣ ግን አቅም ስለሌላቸው ኮሎኔል የታጠቀ ሰው ስለነበር ነው። ለስርዓትም የታገለ ሰው ስለነበር መሳሪያ ስለነበር ጌታቸው ምንም ነገር የለው፣ አለነ ምንም ነገር የለው፣ መብራቱ ምንም ነገር የለው። ከመያዝ ውጭ የሚያደርጉት ነገር ስለሌለ ነው እንጂ እነሱም መሳሪያ ቢሆን ኑሮ እውን ለማንነታቸው መስዋዕትነት የሚከፍሉ ሰዎች መሆናቸውን ይረጋገጥ ነበር። ስለዚህ ያው መድገም ነው የሚሆነው የተፈጠረው ሁኔታ። ግን ህዝባዊ እንቅስቃሴው ከየት ወደ የት እንደተሸጋገር የምታውቁት ከግንቦት ሰባት የመጣ ግንቦት ሰባትና አርበኞች የመጣ ከዚህ እጁ አልሰጥም ተብሎ ነው የታወጀው። ሲታይ የወልቃይት የአማራ ብሔርተኝነት የማንነት ኮሚቴ ኮሎኔል ደመቀ በኋላ የአርማጭሆ የጠገዴ ሰው ተጠራርቶ ነው ይህን የመጣውን ሲያስጎነብሰው ያደረው። ኮሎኔል እጁ በፍቃዱ አልሰጠም። በወንድሞቹ ኃይል ና ያለንልህ ብሎ በእኔ ተታሏል። አምኗል። ስርዓት ህገ መንግስት ይኖራል ብሎ ነው እሱ። ግን ከመጀመሪያ አስተሳሰብ እጁ ሲሰጥ TPLF በራሱ ላይ ብዙ ችግር እንደሚያደርስበት እያወቀ ነው። ኦፕሽኖች ነበሩ። ከ300 በላይ የሚሆነው የአርማጭሆ እና የጠገዴ ሰው መጥቶ ያን ጊዜ በመኪና መጥቶ ርግፍ ብሎ ያድል ሲሰራ ሲያድር ያኔ ሲወጣ አብሬ ሄዳለሁ ቢል ኑሮ ማንም አያስነካው ነበር። ያም ሆነ ያም ሆነ ግን የኮሎኔል የተለኮሰው ድል ወይም ኮሎኔል ላይ ሐምሌ 5 ቀን የተለኮሰው ችቦ ጸረ ዲሞክራሲን በኢትዮጵያ ውስጥ ላይ የተረጋገጠበት ህዝባዊ ወያኔ ሓርነት ትግራይ በባህሪው አፋኝ የሆነበት ስርዓት መሆኑ የተጋለጠበት ቀጣይም ህዝባዊ ወያኔ ሓርነት ትግራይ በኢትዮጵያ ውስጥ እስካልጠፋ ድረስ ኢትዮጵያ ሰላም ዲሞክራሲ ሊኖር አይችልም። እኛ የወልቃይት ችግር የወልቃይት ማንነት ወደ ነበረበት ለመመለስ ከፈለግን አንድ ለአንድ ጠላታችን ህዝባዊ ወያኔ ሓርነት ትግራይ መሆኑን አውቀን ህዝባዊ ሓርነት ትግራይን ህወሓትን የሚታገል ማንኛውም እና ለወልቃይት የማንነትን ጥያቄ የተሰለፈ ሰው ሁሉ ከጎኑ ልንቆም ይገባል። እንደተባለው የህወሓትን እድሜ የምናራዝመው ቁጥር አንደኛ ነው። ቁጥር አንደኛ ነው። TPLF በጣም አደገኛ ድርጅት ነው። ሰፊ መረጃ አለው። አንድነት ከመጣ ኃይሉ እንደሚነቃነቅ ያውቃል። ስለዚህ እኛ ወደ አንድነት እንዳንመጣ መካከላችን እንድንጣላ ነው የሚያደርገን። ሊያጣላን የሚችል ሰይጣን ነው የሚልክልን። ስለዚህ እኛ ህዝባዊ ወያኔ ሓርነት ትግራይ ጠላታችን ብለን አንድ ከወሰን ከተስማማ ሌላ የሚያጣላን ነገር አይኖርም፣ በፍጹም አይኖርም። ስለዚህ ለዚህ ድርጅት ደግሞ እዚህ ያለን ሰዎች ትግል ማለት ሁሉ መስክ ነው። መሳሪያ አንግቶ የሚታገል ሊኖር ይችላል። በሰላማዊ መንገድ ትግል የሚያደርግ ሊኖር ይችላል። የሐሳብን መስጠት ትግል ነው። በገንዘብም መስጠት ትግል ነው። ጊዜም መስጠትም ትግል ነው። እኔ አንድ ነገር ልንገራችሁ ማረስ ሶሮቃ ሄደን እንደዚሁ ሰብስበን ስናነጋግር አንድ ትንሽ አእምሮ የሚያመው ልጅ ነው፣ ከቀብቲያ ነው የመጣ እና ወረቀት ልበትን ነበር። ወደ ሀገሬ ሊሄድ ስለሆነ አምጣው እሱ ወረቀት ልበትን ነው ይለኛል። እንዴ ያስሩሃል፣ ለእኔ ይሰሩኝ አለ። እብድ ነው ስለሚሉኝ ካሰሩኝ ይሰሩኝ፣ ካላሰሩኝ ደግሞ ወረቀቱን በተንኩት ማለት ነው። እና ስጠኝ ብቻ አለ። ሰጠሁት። ይዞት ሂዶ በተነው። ይህ ሰው ለዚህ ትግል ትልቅ አስተዋጽኦ ከፍሏል። ታጋይ ማለትም ይሄ ነው። ስለዚህ እያንዳንዳችን ለዚህ ትግል መስዋዕትነት እንክፈል ስንል ህይወት ብቻ አይደለም። ከማንም በላይ ግን ከማንም በላይ እኛ TPLF ለማጥፋት ከፈለግን አንድነት ወሳኝ ነው። እኔ እዚህ ሀገር ከመጣሁ 2 ወር ነው። ስለ ኢትዮጵያ ሊታገል የሚፈልግ ህዝብ መዓት ነው። ጥሩ ነው። ከትንሽ አደረጃጀት የሚነሳም ካለ ጥሩ ነው። እኛ እኮ ሰውነታችን የተገነባው አንድ ሴል ነው አይደል? ሴሉ tissue ሆኖ፣ tissue organ ሆኖ፣ organ ኑ organism ሆኖ ነው አይደል? አይደል የተገነባ ነው አይደል ዶክተር? ከዚህ ነው የተገነባ ነው። ጸረ TPLF የሆነ አቋም ያለው ትንሽ ቡድን ብናገኝ የት አባቱ የማይረባ ልንለው አይገባም። ያ tissue ነገ ትልቅ ይሆናል። ያ ሴል ትልቅ ይሆናል። TPLF ን የሚፎነጭር በሙሉ ካገኘ አብረን መፎንጨር ነው የሚገባ። እየፎነጨርከው ያለ ያ የሚፎነጭረው እኮ የእኛም ጠላት ነው አንበለው። ከ TPLF በላይ ጠላት ስለሌለ ስለዚህ አብረን ነው መፎንጨር የሚገባ። እኔ በዚህ ትግል ውስጥ ላይ መስዋዕትነት እየተከፈለበት፣ በዚህ ትግል ውስጥ ላይ ሰው ሞቶበታል፣ እየሞተበት ነው። ይህ ማወቅ አለብን። በዚህ ትግል ላይ ቂሊንጦ የሚገኘው የወልቃይት፣ የጠገዴ፣ የአርማጭሆ ሰው ብዙ ነው። የአማራ ህዝብ ብዙ ነው። እስር ቤት ያለ የሞተ ወጣት የጎንደር፣ የባህር ዳር፣ የጎጃም፣ የደብረ ማርቆስ፣ የደብረ ታቦር ብዙ ነው። እኔ ስለነበርኩ ይህ ትግል የቆመ ትግል አይደለም። ይህን ትግል ለማቆም ይህን ስርዓት ያበጀው መሳሪያ አፈና መሳሪያ አዋጅ አውጆ ነው ያቆመው። ይሄ አዋጅ አሁን ለህብረተሰቡ የቆመ አይደለም። Already ህብረተሰቡ TPLF ን ኢህአዴግን የጠላበት የተፋበት ዘመን ነው። 26 ዓመት ሲኖር ሰላም ዲሞክራሲ የሚባል በአገር ደረጃ ላይ ያልገነባበት ሰው ትልቅን ፍጡር የሚገድል የሚገርፍ ስርዓት ነው። ይህ ስርዓት አደገኛ ስርዓት ስለሆነ ሰው ለማጥፋት የተዘጋጀበት ነው። Revolution የተለኮሰበት ነው። ስለዚህ ይሄ አብዮት የሚያቆመው ነገር የለም። በዚህ አብዮት ውስጥ ላይ የእያንዳንዳችን ድርሻ ከፍተኛ ሊሆን ይገባል። ከራሴ ወስደን ስንመለከት፣ ከጓዶቼ ወስደን ስንመለከት እኔ ጥሩ ደሞዝ ነበረኝ። ጥሩ ደሞዝ ልጆች አሉ። እኔ አሜሪካ በዚህ እድሜ መምጣት የሚገባኝ ሰው አይደለም። ቢያንስ ኑሬ እንኳን ለትግሉ መጫር የሚገባኝ ነገር እጭራለሁ ብዬ ነው እድሉን አጋጥሞኝ የመጣው እድል ሆኖ ማለት ነው። ስለዚህ እዚህ ያለን ሰዎች please እኔ ትልቅ ነገር ላስተላልፈው የምፈልገው መልእክት unite እንሁን፣ አንድ እንሁን። ከፍቶ እኛ የአንድ አካባቢ ሰዎች ነን። የአንድ አካባቢ ሰዎች እኮ ነን። አንድ መንደር የተወለድን የተዘማመድን አንዳችን አንዳችን ማረም እንችላለን። እኛ ካልተስማማ ሌላ ሰው ስለኛ ማገዝ ይችላል? አይችልም። ቅድሚያ እኛ ስንተባበር ስንተጋገዝ ነው ሰውን በላያችን ላይ እነዚህ የተጨፈጨፉ ግፍ የበደለባቸው በላያቸው ላይ ግፍ ሲፈጸምባቸው ለ40 ዓመታት ግፍ ሲፈጸምባቸው የነበሩ ህዝቦች በትግል ልናግዛቸው ይገባል። ይህ ስርዓት ይሄ ልንጥለው ይገባል። የእነዚህ ህዝቦች ጥያቄ ልንመልስላቸው ይገባል ብሎ ሌላ ማህበረሰብ አሁን እንደተሰባስቦ እየረዳን እንዳለ ሁሉ፣ ትግል እንደተደረገ ሁሉ እኛም እዚህ ያለን በዚህ ዙሪያ ነው መሰባሰብ የሚገባል። ስለዚህ ይህን የለኮስነው ድል ውጤት ያስገኘ ነው። በውጤት የታጀበ፣ ጓዶቻችን ቢታሰሩ ቢሞቱ TPLF የሚባል ጠላት በዓለም ደረጃ በሀገር ደረጃ ጸረ ዲሞክራሲ የሆነ መንግስት እና ትልቋን ትግራይ ለመገንባት የሚፍጨረጨር ጸረ ዲሞክራሲያዊ የሆነ ስርዓት፣ በተለይ ደግሞ በወልቃይቶች ላይ ሰፊ የሆነ ጸረ ዲሞክራሲ አግባብ፣ በአማራ ህዝብ ላይ ሰፊ የሆነ ግፍ የበደለ ስርዓት መሆኑን አውቀን አንድነታችን አጠናክረን ቀብሩን ልናፋጥነው ይገባል። ይሄ ካልኩኝ በኋላ አሁን ያለበት ሀገራዊ ጉዳይ በተለያየ ሚዲያ ልትከታተሉ ትችላላችሁ። ስርዓቱ ወዳጅ አልባ ቀርቷል። ይህን ወዳጅ አልባ የቀረው ስርዓት ስልጣኑን ለማራዘም ያለው የሌለው ኃይሉን በተለይ ጎንደር ህዝብ ላይ ኃይሉን እየጫነ ነው ያለው ትጥቁን ለማራገፍ። ይህ ህዝብ ደግሞ ለዚህ ጸረ ዲሞክራሲያዊ የሆነ ኃይል ሊመክተው የቻለ ትጥቁን በመኖሩ ብቻ ነው። ትጥቁ ማንነቱን ማረጋገጫ ነው። እኛ ወልቃይት እኮ አንድ ከተሞኘ ነው አንዱ ትጥቃችን አራግፈው ነው። ትጥቃችን አራግፈው በድኖች ያደርጉ። ስለዚህ ሌላው ከኛ ተምሮ ትጥቁን ላለማራገፍ ሌት ተቀን እየታገላቸው ለዚህ ትግል ልንደግፋቸው ይገባል፣ ልናግዛቸው ይገባል። ስለዚህ አገር ቤት ያለው ትግል የሚቆም ትግል አይደለም፣ እየሰፋ እየሰፋ የሚሄድ ነው። ለሀገር አገር ውስጥ ላለ ትግል አጋዥ ኃይል ያስፈልጋል። አጋዥ ኃይል መሆን ደግሞ ቅድም እንደነገርኳችሁ መካከላችን ላይ ያለው በአስተሳሰብ እስካልተለያየን ድረስ ወደ አንድ ነገር መጥተን unite መሆን ነው ያለብን። ይህም ብዬ ሁላችን አንዴ እንነሳና እስቲ ሁላችን ለአንድ ዓላማ እንድንቆም እጅ ለእጅ እንያያዝ።
እኔ እናንተ ደግሞ እኔ እናንተ እንካ በሬና እኔ እናንተ ደግሞ እኔ እናንተ እንያያዝ። እኔና በሬ።
ማንነታችን በአንድነታችን፣ ማንነታችን በጥንካሬያችን እናስመልሳለን።
ማነት።
ህወሓት TPLF ትልቁ ጠላታችን ስለሆነ TPLF ለማጥፋት ሁላችን አንድነት ልንፈጥር ይገባናል። አመሰግናለሁ።
Mic ሞክር። አሁን እየሰራ ነው mic። Try the mic. Try. አሁን ይሰራል።
እቺ ብቻ ናት ሞራል ለበሪሁ።
See, I tell you.
ሞራሉ ያንሰዋል። እሺ።
አሁን ሰራ ብያለሁ።
በጣም እናመሰግናለን። ወርቅ በሆነ አገላለጽ TPLF ከጠላትም በላይ ጠላት ነው። ስለዚህ እዚህ የተሰባሰብነው ልንኮራ ይገባል። ትግላችን እየተደማመጠ ትግላችን በድል የታጀበ ነው። የወልቃይት ትግል ይህ ስርዓት ላለፉት 40 ዓመታት የዴሞክራሲን ካባ ተላብሶ ዴሞክራሲ ላይ እያለ ከአውሮፓ ሀገሮች
Go, go, go. Hey, I think his sister's online, okay?
ሲሰበሰብ የነበረበት
I think, yeah. Yeah, she's online. That's about it.
የወልቃይት ትግል ጎንደር ላይ የወልቃይት የጠገዴ የአርማጭሆ ህዝብ TPLF ን ጸረ ዴሞክራሲ መሆኑን በተግባር ያሳየበት ትልቁ ድላችን ነው።
Yeah, she is.
ስለዚህ ይህ መልዕክት ነው። በዚህ
Yeah. You want to be on?
ይቅርታ እንተማመን።
Hello.
ይህ ትግል የሁላችን ትግል ነው። ይህ ፕሮግራም የሁላችን፣ ለዚህ ፕሮግራም መሳካት የሁላችሁን ጥረት እንፈልጋለን። እናቶች እንደማመን። እሺ ይሰማል። አሁን እየተሰማማን ነው። ከዚህ በመቀጠል ቀጣይ ተናጋሪ የሚሆነው እንግዲህ የወልቃይት ትግል የቆየ ትግል ነው። እየተንከባለለ እየተንከባለለ ምናልባት እናንተ ላይም ነበሬንም ሲገልጹት የወልቃይት ትግል በሶስት ደረጃ ከፍለን ማየት እንችላለን። ከ1972 ዓመተ ምህረት እስከ 1980ዎቹ አካባቢ፣ መጀመሪያ 80ዎቹ አካባቢ ወጣቶች
Hey, come down.
እስከ 80ዎቹ አካባቢ የነበረው ትግል ምንድነው? ከፋይት ማለት ወደ በረሃ መሳሪያን አንግበህ እምቢ ለወያኔ ማለት ነበር።
By you. Drink, drink.
ከዛ በኋላ ከ1980ዎቹ ደግሞ አሁን በተለያየ መንገድ ምናልባት ወልቃይት አካባቢ የተለመደ ሸፍቶ ስደትን 1972 ዓመተ ምህረት ከዛ በኋላ ነው ስደት የሚጀምረው። ያን ትግል በዚህ መልክ ነበር። ከታህሳስ 27 2008 ዓመተ ምህረት በኋላ ደግሞ እስኪ በመሳሪያ ሞከርኩት፣ ጎረቤት ሀገር ኤርትራ በመሄድ ሱዳንን በመጠጋት በተለያየ መንገድ ከዛ በኋላ አልቻል ሲል ወደ አውሮፓም ወደ አውስትራሊያም ወደ አሜሪካም ተሰደደ። ከዚህ በኋላ በ21ኛ ክፍለ ዘመን ስደት ይብቃ፣ ስደት ይብቃና በተጻፈው ህገ መንግስት እንግዲህ ዴሞክራሲ ላይ ለህዝብ ላይ የታገልኩት ጭቆናን ጠልቼ ብሎ ደደቢት የገባው የደደቢቱ ሽፍታ TPLF የሚባለውን እስኪ በጻፈው ህገ መንግስት ልሞግተው ብሎ አንቀጽ 39 ንዑስ አንቀጽ 5 መሰረት ጥያቄው ተነሳ። ጥያቄው ከተነሳውንም ያው ብዙ መታፈኖች ብዙ መታሰር ከሆነ በኋላ ለዚች ቀን ሐምሌ 5 2008 ዓመተ ምህረት የድል ችቦ በኮሎኔል ደመቀ ተለኮሰ። ይህ ሲሆን ግን ብዙ መስዋዕትነት ተከፍሏል። እንዳለው ቅድም በሪው አንተ ላይ ምን ይል ነበር? የተቀማነው መታወቂያችን ነው። ስለዚህ ይህ መታወቂያ ማስመለስ መቻል አለብን። አንድ ጊዜ ወጣቶችን ሰብስቦ በተለይ የዩኒቨርሲቲ የተማሩ ወጣቶች፣ የወልቃይት ወጣቶች፣ የጠገዴ የአርማጭሆን ተሰብስበን ሲናገር ምንድን ነው ያለው? መታወቂያችን ነው የቀማው፣ መታወቂያችን ይመልሱ፣ ቢያንስ አንደበታችን የምንናገረው መሳሪያ ቀምተውናል፣ ዱላም ደህና ዱላ የለንም። ስለዚህ ሁሉ ካረጉ እችን ምላሳችን እስክትሞት ግን እንናገርባታለን። አሁን ያቺ ምላስ ቅሊንጦ ላይ ማዕከላዊ ስትሰቃይ ቆይታ አሁን ወደ ቅሊንጦ ወርዳ ያቺ ምላስ አንደበታቸውን ይዟቸው፣ አንደበታቸው ቢይዟቸው ትግሉ ግን ቀጣይ ነው። ምንድን ነው ያለው? አንተ ላይ ምንድን ነው ያለው? ቢያንስ ይህ ትግል እንለኩሰው፣ የትግሉ ችቦ እንለኩሰውና እኛ ባናሳካው ቀጣዩ generation ቀጣዩ ትውልድ ያሳካዋል። እኛ ግን ምን እንስራ? ታሪክ እንስራ። ስለዚህ በዚህ እድሜያችን ታሪክ መስራት ወሳኝነት ነው። እዚች ዓለም የምንኖረው አንድና አንድ ጊዜ ብቻ ነው። ስለዚህ እናንተም በበኩላችሁ በእርግጥ ታሪክ ሰርታችኋል። ቅድም እንዳለው መሪውን ትግል መሳሪያ በማንገብ አይደለም፣ በተለያየ በስነ ልቦና አበዛባችሁ። ከዚህ በመቀጠል ይህ ትግል ከ1972 ዓመተ ምህረት ጀምሮ እዚህ ሲንከባለል ከፋይ በማለት አርበኞች ግንባር በማለት ኤርትራም ሀገርም ሱዳን ሀገርም ሁሉም ሲንከራተት ቆይቶ በመጨረሻም አሁን ከመካከላችን ከጀርመን መጥቶ እዚህ ከመካከላችን ይገኛል።
Huh? What is it? What is it? It's alive. Live. For the event. The event supposed to be live. Yeah? What is it?
መስከረም አተላይ
There's a few people didn't show up, but they support us. They, huh?
ወደ መድረክ።
Because they California, some people they support it. They seen it. See that here? They live. They live, so. I gotta go. Stop, instead of like
አባቶቻችን፣ የተከበራችሁ እናቶቻችን፣ የተከበራችሁ እህቶቻችን፣ ወንድሞቻችን፣ ለዚሁም ዛሬ ቀን ፊት ለፊት ከእናንተ ጋር በመገናኘት በእግዚአብሔር ስም ከፍተኛ ምስጋና አቀርባለሁ።
ቀረብ አድርገው ቅረብ።
ዛሬ እንደዚሁም በበለጠ
ማይኩ ማይኩ።
እናንተም ፊት ለፊት ተገናኝተን
ማይኩ ማይኩ።
እንደዚህ ስለዚህ ፊት ለፊት ተገናኝተን ለዚሁ ካለፈው ከዓመታት ዓመታት አስቆጥሮ የመጣ ድርጅት በተለይ የወልቃይት እንዴት ወልቃይትስ ለምን ከመጀመሪያ የውጊያውን ሆነ ምንድን ነው ሁኔታውን ብዬ እስቲ እናንተ እንድትረዱ። የመጀመሪያ እኛ ከአያታችን ጎንደር ክፍለ ሀገር ነው። ስለዚህ እኛ ጎንደር በተፈጥሮ ሰው ሰራሽ የተከለለ አገር ነው። ስለዚህ ይህን ሀገር ከወሎ ጀምሮ ቆርጦ ከትግራይ መሀል ቆርጦ ከዛም በኋላ ደግሞ ወደ ኤርትራ ሄዶ ከዛም በኋላ ደግሞ ወደ ሱዳን የሚገባ ትልቅ ወንዝ አለ ተከዜ። ስለዚህ ይሄን ተከዜ ከአያታችን አያታችን የቆየ የራሳችን አማራ ነው። እኛ አዲስ አማራዎችም አይደለንም። ሰው ከአባቱ እናቱ ያመጣው ዘር ነው የሚሄድ ያለበት እንጂ አዲስ ዛሬ የተፈጠረ አይደለም። ስለዚህ ይሄን ነገር እንዴት ነው ከመቼስ ጀመረ ብለን ብናየው ከመጀመሪያ 72 ነው የተጀመረ። 72 ዮሴፍ ዘለለው ታውቁ ትሆናላችሁ። የመጀመሪያ ሀገራችን የገባ ዮሴፍ ዘለለው ሲገባ የተወሰነች ጋንታ ይዞ ነው የገባ። ከዛም በኋላ ያቺን ጋንታ ክረምት ነበረ፣ ተከታትለን የተወሰነ ሰዎች ነበርና ነሐሴ ነበረ። በነሐሴ ውስጥ እነሱን ጸብ የሚባል በረሃ ነበረ። እዛ ነበሩ። ተከታትለን ሄደን ልክ ተከዜ ገባን። ተከዜ ስንገባ ገብሬ ሀጎስ የሚባል አባታችን በጣም የታወቀ ከዛ ሞተ። ከዛም በኋላ ይሄን ሰውዬ ከሞተ በኋላ በአጋጣሚ ቀደም ብሎ ተይዞ የነበሩ እነ መለስ ዘውዴ አድገሹ በጣም የነበሩ በምን ወልቃይት በመሆናቸው ሌላ ምንም አልነበረባቸው። ወልቃይት በመሆናቸው እያንዳንዳችን ስም ዝርዝራችን የማን ልጅ ነው ምንድን ነው የሚባል ትግራይ ነው ተጠልቶ የመጣው። እነሱም ከሞቱ በኋላ ቀጣይ ዙር እኛ ነበርና ተከበን የነበረው። ወንድሜ ጓደኛዬ አለሜ ጸጋይ የሚባል ነበረ። ከቃቃ ቆይተን ማነው ከአድረመስ ቆይተን ቃቃ ሄድን። ሄደን ካክስቴ ጋራ የሆነ ነገር ስንጠጣ ቆይተን በአጋጣሚ ወያኔዎች ልክ 9 ሰዓት ሲሆን ከበቡ። እኔ አለማየሁ ቆቅ ነው ታውቁታላችሁ፣ በጣም ቆቅ ነው፣ ወንድ ነው። እኔ ግን ምንም ደንታ የለኝም። ተው ውጪ እንደር ይለኛል። አይ ውጭ አናድር፣ ሂድ አንተ ደግሞ ሁልጊዜ እንደዚህ ነህ፣ ከቤት ነው የምናድረው እለዋለሁ። የአክስቴ ትንሽ ናት፣ እዚህ ነው የምንተኛ እለዋለሁ። ኧረ ተው በቃ እሺ እንተኛ እለዋለሁ። ተኛ። ልክ እንደተኛ 9 ሰዓት መጡ። ኳኳኳ አልምንድን ነው እኛ ወያኔ ትግራይ ነው። አሁን እኔ ትጥቅ አለ፣ እሱንም ትጥቅ አለው። እሱ አጋጣሚ ሱሪውን አውጥቶ ነበር፣ እኔ ሱሪን አላወጣሁም። በአጋጣሚ አንቺ አቤት ማርያም እንዴት ነው ይሄ ነገር ምናምን አልኩትና ደነገጥኩ እኔ ራሴ። እሱን ባለው መሰረት እዛም በኋላ አይ አለማየሁ እንዴት እናደርግ ስለው አይ አሁን እንሙት በል አንተ ቆይ እኔ ልሙት እለውና ኢንፎርት ነው የያዝኩት። ልክ ጨረቃው እንደዚህ ይታያል። ልክ አገራችን ያው መዝጊያውን መሸጎር ያለው ምሰሶን ከመሃል አለ። ያንን ምሰሶን ቀስ አድርጌ እንዲህ አደረጉትና ልክ ይታዩኛል እንደዚህ። አሁን ይሄን እንፎርት ሳጉራላቸው ልክ ምን ልበልህ አንድ ጊዜ ነው በቃ የረገፈ በዛ ውስጥ። ከዛም በኋላ እነሱ በዚህ ያመጡትና ቀጥታ መትረየስ ከዚህ ነው የተጫወደ። ያንን መትረየስ ጥሶ እንዴት አድርጎ እንደማይመታ እኔ ግራ ነው የሚገባኝ። ልክ እንደዚህ መሰለ ነበረ። እዛ ገብቼ ተኮሳለሁ። አጋጣሚ ወጣሁ። አንድ 60 ጥይት ነው እንደተኮስኩ ዘልዬ ወደ እነሱ ምሽግ ገባሁ። እዛ እንደገባ አለማየሁ ደግሞ በዚህ ዘሎ ገብቶ ጥይት ይተኮሳል። ስለዚህ ያንን ጥይት አጋጣሚ ታችኛው እንደወረድኩ መጣሁ። ተንከባልዬ ሂጄ ያው ታች ነበሩ። እኔ በሙሉ የተያዘ ለካስ ወደ 80 ነበሩ። ጣቃ የምታውቁት ሰዎች አላችሁላችሁ። አንዲት ተረፉ። በሁሉ እንዘጋንና አሁን ስለምንዘጋ ጠቅላላው ያኛው ያሰሯቸው ሰዎች ሩጣው በሙሉ ፈረሱ። እነሱንም በር ልትይዙት ነው ብሎ ሩጦ አምልጦ ሄዱ። እኔም የተያዘ ልክ ደርግ አድርመት ስለነበረ በአጋጣሚ ያው ደህና ሆኜ ደርግም አከመ። ስለዚህ ይሄን የምንለው ወያኔ ዘር ለማጥፋት ነው የመጣ፣ ለእኛ ወዶን ወይ ሌላ ነገር ሳይሆን በእውነት አዛውንት ሰዎች ስንት ስንት ሰዎች ነው ያለ፣ እነ መሪድ፣ እነ በለጠው ተስፋዬ፣ ልጅ አለም የ90 እድሜው ልጅ አለም ታየ። እነዚህ ሰዎች እነዚህ ምን አደረጉ? በዛች ስለተወለዱ ነው። እና የኛ ዛሬ አይደለንም፣ ዛሬ አይደለንም። ጀግንነት ከአያታችን አያታችን የያዝነው ነው። ዛሬ አይደለንም። ኮሎኔል ለዚህ ላደረገው እኛ ኮሎኔሉ የራሳቸው ኮሎኔል ህጋዊ የሆነ ጥያቄ እኮ ነው ያቀረበ። ግን ሊወሉት ስለፈለጉ የጠየቁት በህጋዊ አድርጎ የጠየቁት እነሱ ግን አስወንጅሎ በሌላ ሁኔታ አድርጎ ሲመጡት ያው የተለመደውን ተኮስላቸው። ያው ይህን አደረገ። ስለዚህ ይሄን በማድረጉ ከፍተኛ ምስጋና ነው የምንሰጣቸው። የወልቃይት የነበረ እኛ ወልቃይት፣ አርማጭሆ፣ ጠገዴ፣ አቀበትና ቁልቁለት አልሞትንም። ስንት ሺህ ነው የሞትነው? ስንት ሺህ ነው የወደቅነው? እነሱ አልወደቁም። ዳንሻ ቢገርማችሁ እንዲህ ብላችሁ ስትሄዱ የሰው አጥንት ነው የምታዩት። አጥንቱ እንኳን አልተቀበረም። የምታውቁ ትኖራላችሁ። ስለዚህ እኛ ሰው ገዳይ አይደለንም፣ ተገደን ነው። ዛሬ ዓለም በሰለጠነበት እኛ በምንሞትበት ጊዜ አይደለም። ግን ምን አማራጭ አለ? የግድ ነው። እስከ መጨረሻውን አንድ እስከምንቀር እንሞታለን። የትም የትም ብለን ሩጠን የምንሄድበትም ነገር አለ። ዛሬ ግን የወልቃይት ታፍኖ የነበረ በአደባባይ ወጥቶ ዓለም የሚያውቀው ሀቅ ሆኗል። ስለዚህ ይህን በመሆኑ ያንን የመጣ ከ72 የትም የትም ከድርጅት ድርጅት እየወለደው ኢትዮጵያ ሕዝብ አርበኞች ግንባር ከፍተኛ የሆነ አስተዋጽኦ አድርጓል። በያቅሙ እነ ፍርቱ አርማጭሆ ነው የሞቱ፣ እነ ምስጋና በዚህ ጠለምት ነው የሞቱ፣ እነ ልጅ አለም ስንት ሞቱ ብዬ ልቁጠርላችሁ፣ ስንት ሺህ ህዝብ ሙቷል። ያንን የሞቱበት አጥንት ግን በከንቱ አልቀረም። ከጎናችን ዓለም በሙሉ በተለይ አማራ፣ ኦሮሞ፣ ሌላ ብሔር ሁሉ መስዋዕትነት የሚከፍልበት ጊዜ ደርሷል። ይሄን በመድረሳችን ወንድማችን ያደረጉት አስተዋጽኦ ከፍተኛ ምስጋና አቀርብላቸዋለሁ። ስለዚህ እኛ እያንዳንዳችን የምናደርገው የምንሰራው ብንፈልግ አሁን ጀምሮ ማንም ሰው ሱሪውን ታጥቆ ነው መደረግ ያለበት። በሪሁን ተናግሮታል። እኔ ስለ ወያኔ ትግራይ ዛሬ አይደለም የማውቀው፣ 72 ጀምሬ ነው የማውቀው። ከእነሱ ጋር አይቻቸውም ሰምቻቸው ማለት ነው በጥይት ካልሆነ። ስለዚህ ስለ እነሱ አሁን እንደዚህ ነው እንደዚህ ነው ብዬ ልዘረዝርላችሁ አልችልም። ገና አሁን ከወድ ያለ ያውቃቸዋል እነሱ። ስለዚህ እያንዳንዳችን ግን ከአሁኑ ጀምረን ፍቅር ይኖረን። የድርጅታችን አቋም ዛሬ አሁን እኔ ልናገር አልችልም። በአጋጣሚ ነገ ከተገናኘን ሁላችን ወንድሞቻችን ትክክለኛ ይህን ድርጅት 26 ዓመት ተታግሏል። ምንድን ነው ችግሩ? ለምንስ እስከዚህ እስካሁን ነፃነት አልወጣም? ለነፃነት ለምን አላደረግም ብለን ልንወያይበት እንችላለን። እኛ ይሄ ድርጅት ለዚህ ነው ያ ሁሉ መስዋዕትነት የከፈልንበት። ኢትዮጵያ ሕዝብ ግን አንደኛ የሉም ይላል፣ አንዱም አልተታኮስም ይላል። በሪሁን ራሱ ያውቃል። አርማጭሆ እኛ ያልተዋጋንበት ቦታ የለም። ቋራኛ ያልተዋጋንበት የለም። ወልቃይት ያልተዋጋንበት የለም። ጠለምት ያልተዋጋንበት ነገር የለም። ያንን ውጊያ ግን ማንም የሚመሰክርልን ወያኔ ብቻ ነው የሚመሰክርልን። 200 ገድያለሁ፣ 300 ገድያለሁ፣ 300 ማርካለሁ እያለ የሚያወራው ወያኔ ብቻ ነው። በውጭ ያለ ህዝባችን ግን ብዙ ጊዜ አላክንም አልሰደድንም በዛም አልተሰራም አይደለም የምንለው፣ ግን እንደተጠበቀው አልተደረገም። ስለዚህ አሁንም እያንዳንዳችን ኮሎምበስ ፍየል ብቻ ነው፣ ብዙ እኮ አለ፣ ስንት አለ። ወልቃይት ብቻ እንኳን ስንት ስንት አለ። መጀመሪያ ቅድም ወንድማችን ተናጋሪ ተናግሮታል። ፍቅር ከሌለ እንዴት አድርገን ነፃነት ልናወጣ እንችላለን? እኔ ችግሬ በትክክለኛ አድርጌ ካልተናገርኩ እንዴት አድርገን ነፃ ልናወጣ እንችላለን? ወያኔ እርስ በርሳችን እየተባላን እርስ በርሳችን እያለን ሁልጊዜ ከ100 ዓመት ባርነት አንድ ቀን ነፃነት መውጣት አለብን። ልንወጣ ከሆነ እያንዳንዳችን ጠላታችን ወዳጃችን ለይተን ማወቅ አለብን። አፍ ስለተናገረ ሰው ማመን አይቻልም። ስለዚህ የእያንዳንዳችን ከአሁኑ ጀምረን ይሄ ከፋይ ተብሎ የተነሳበት ድርጅታዊ አቋም በመያዝ ኢትዮጵያ ሕዝብ አርበኞች ግንባር ወሎታል። ኢትዮጵያ ሕዝብ አርበኞች ግንባር ደግሞ የህዝብ የኢትዮጵያ አንድነት ነው። ስንሞት እንኳን ባንዲራችን ሰራዊቱ ሲሞት ለዚህ ዓላማ ከዚህ ደረቱን አልቆ ነው የሚሞተው። ለዚህ ከአሁኑ ጀምረን ወደኋላ የምንልበት ጊዜ ወቅት ነው ያለው። ስለዚህ የእያንዳንዱ በፈለገው አድርጎ ቅድም ተናግሮታል፣ ይደራጅ አይደራጅም የምንለው ነገር የለም። ተደራጅቶ ግን ለኢትዮጵያ አንድነት የምንሄድበት ሁኔታ በጋራ እናድርገው፣ በጋራ እናድርገው። የእያንዳንዳችን ሁላችንን አስበን እንሄዳለን። ለምን እከሌ ተደራጀ፣ እከሌ ስለምንድን ነው፣ እከሌ ስለምንድን ነው ብለን የምንቃወመው ሰው የለም። ይደራጅ፣ የመሰለው ሰው አሳምኖ ወደ ላይ የሚወጣበት ሁኔታ ያደርጋል። ግን በተለይ አማራ፣ ኦሮሞ፣ ሌላ ብሔር ዛሬ የምንሰዳደብበት ጊዜም አይደለም። ስለዚህ ጊዜውን ከመሳደብ መቆጠብ አለብን። ቴክኖሎጂ የፈጠረበት እየወጣን ዝም ብለን የምነጋገርበት ጊዜ ይቅር። ተግባር ስራ እንስራ። ወንድሞቻችን የሚሞቱ የሚታሰሩ ያሉ፣ እስቲ ከእስር ቤት እሳት ሲቃጠል ከመቼ ጀምሮ ሰምታችሁ ታውቃላችሁ? 200 ከምናምን በቆሻሻ ሲሞት ከመቼ ታይቶ ይታወቃል? ኢትዮጵያ እንደዚህ ነው ያለ። በኢትዮጵያ ነገር እንዴት ነው የምናደርገው? ይሄ አረመኔ የሆነ መንግስት ለማጥፋት እያንዳንዱ ፍቅር ያስፈልገዋል። ፍቅር ከሌለን ከየት አድርገን ነው የምንሄደው? ስለዚህ የእያንዳንዳችን እኔ አሁንም ብዙ አላበዛላችሁ። ይሄን ድርጅት የኢትዮጵያ ድርጅት ነው፣ የኛ የግለሰብ ድርጅት እንዳልሆነ ሁላችሁ እንድታውቁት። ግን የአፍ ቀላጤዎች ሸሚዝ ነው ዛሬ ሂደው ወይም ኮምፒውተር ነው ሂዶ የሚገዛ። አንዳንድ አፈቀላጤ ግን ሂዶ እኛንን አዛዦች፣ እኛንን አዋቂዎች፣ እኛን እንደዚህ የምናደርግ፣ እኛንን ስጡን የሚሉ ሰዎች ስንት እንዳሉ እኔ ስማቸው ልዘረዝራቸው አልፈልግም።
ማወቅ የሚገባችሁ ግን እያንዳንዳችሁ ልታውቁት ይገባችኋል። ስለዚህ ከአሁኑ ጀምረን አማራ የአማራ ባንዳ መኖር የለበት። የአማራ ጀግና መውጣት አለበት። ጎቤ እኮ አጥቶ ነው። ጎቤ እኮ 20 ሚሊዮን የሚሆን ገንዘብ ነበረው። ከስድስት ሰባት መኪናዎቹ ነበሩት እኮ፣ 200 ከምናምን ከብቶች ነበሩበት እኮ። ይህ ሰውዬ ምን አጣ? ግን ነፃነት አላገኘም። አማራ ሲቀሰቀስ ሲሞት ስላየ የ90 የ70 ዕድሜው በባንዳ አድርጎ የሞት እንጂ እሱ ጀግና ነው። ለዚህ ጀግና የሞቱበት አርማጭሆ የቀሩ ወንድሞቻችን በእነሱ አጥንት አሁንም ነገም ሆነ ከነገ ወዲያ ፍቅር እንዲኖራቸው አብረን ለመስዋዕትነት እንድንዘጋጅ ከአሁኑ ጀምረን የየእርስ በርሳችን ከመሃላችን እንኳን አንዳንድ ሰዎች የሚናገሩ ካለ ይቅርታ ወንድሜ ምን አደረገ እስቲ ይቅር እንባባል ተባብለን በይቅርታ ተደርገን አብረን እንስማማ፣ አብረን እንፈቃቀር፣ አብረን ተቃቅፈን ለሀገራችን እናስብ። ከመሃላችን ሰዎች ሲመጡ ገምግመን እንያቸው፣ ጠላታችን ማን ነው፣ ወዳጃችን ማን ነው እናስተውል። ስለዚህ እኔ ብዙ አላበዛላችሁ። በእውነት ወቅቱ ጊዜው ዛሬ ካልተጠቀምነ ከአያታችን አያታችን ተጨቁነን እንኖራለን። ለአሁኑ ላለን እድል ካልተጠቀምነ ምንም ለዘላለም አንዲትም ነገር ማድረግ አንችልም። አሁን ህዝቡ ተነስቷል። የውሸት ያልተተኮሰ እኛ ነን የተኮስነው ብሎ ህዝቡ ያስደበድባል። ያልተደረገ ይህን ያህል ሰራዊትን ያስገብተናል ብሎ የውሸት ፕሮፓጋንዳ ይወጣል። ይህን አይደለም። የተተኮሰ ቢሆንማ ዛሬ ነው ወቅቱ ጊዜው ነበረ። ዛሬ ነው ከህዝቡ ጋር መሞት የነበረበት። ስለዚህ አፈኞች በየቀኑ በየጊዜው የሚያወሩት እየተሰማ የሚንጨበጨብ ውጤት ሊያመጣ አይችልም። ተግባር ይኑረን፣ ሀቅ ይኑረን፣ ፍቅር ይኑረን። ስለዚህ ምንድን ነው እኔ የሚያሳዝናችሁ 74 ስንወጣ ቀናጅማች ሲሳይ አበራ ስንት ጊዜ ነው ሞሮጥ? ስንት ጊዜ ነው ሞሮጥ? አሮጡ ሂዱ ሂዱ ሯጭ ሂዱ ብሎ ዘውዴ የሚባል ጓደኛ የኛ እድሜያችን አራት ራሱ ሆኖ ነው የቀረ። ሁላችን ስንሮጥ እሱ ግና እዛች ወፋር ነው የሞተ። ስለዚህ እኛ ስንት ስንት ብለን እንቁጠራቸው። አሁንም ፍቅር ይኖራል፣ እንከባበር። አረ የእያንዳንዳችን አሁንም ለረጅም ንሰብ፣ የአጭር ከማሰብ የረጅም እንሰብ። እኔ ኮሎምበስ ይህን ያህል ህዝብ አይደለም፣ ስንት ህዝብ አለ፣ ስንት ሺህ አለ። ይሄን አይደለም ስንት ሺህ አለ፣ የት አለ? ስለዚህ እንደዚህ ብለን ነው ነፃነት እናወጣው አናወጣው። ስለዚህ ለነፃነት ልናደርግ ከሆነ ይቅር እንባባል። ስለዚህ አሁንም አላበዛላችሁ። ነገ የድርጅታችን አቋም በጋራ ሆናችሁ እዚህ ያላችሁ ከስብሰባውን እዚህ ያሉ ኮሚቴዎች በሚያደርጉልን ቀርባችሁ በአንድ ላይ ሆነን እንድንወያይ ስላዳመጣችሁ አመሰግናለሁ።
እሺ፣ እናመሰግናለን አቶ መስከረም አተላይ። እንግዲህ ብዙ ጊዜ መስከረም የመድረክ ሰው አይደለም፣ ይታማል። ስለዚህ እሱ የተግባር ሰው ነው የሚሉት፣ የተግባር ሰው ነው። ኮማንደር፣ እሺ፣ ሳንዳይ ስላረምከ ኮማንደር መስከረም አተላይ ይቅርታ ብያለሁ በእናንተ። ስለዚህ እሱ ብዙ ጊዜ የመድረክ ሰው አይደለም፣ በተግባር ነው። እንዳያችሁት ወልቃይት በረሃ ከአርማጭሆ ከጠገዴ በረሃዎች ጀምሮ እስከ ኤርትራ በረሃ ከዛውን ወደ አውሮፓ። ስለዚህ ብዙ ጊዜ እሱ የሚታወቅበት በምንድን ነው? ቅድም እንዳላችሁ ሳብ አድርጎ ጠላትን ደረቱ ላይ መሰለቅ ነው የሚያውቀው። ስለዚህ ብዙዎቻችን እንግዲህ እዚህ ሁነን ጠላት አንዋጋም፣ እዚህ ሁነን መሳሪያ አንልክም። ነገር ግን ከዚህ ሁነን በአቅማችን ወገኖቻችን እንረዳለን።
ወገኖቻችን የታሰሩት መስዋዕት እየከፈሉ ያሉ ወንድሞቻችን ቤተሰብ አላቸው፣ ልጅ አላቸው። ነገር ግን እነዚህ እኛ እንድንረዳቸው ብለው አይደለም ይህን ትግል የጀመሩት። ነገር ግን እኛ የበኩላችን ማበርከት አለብን ነው። ቀጣይ የሚሆነው ምናልባት ከወጣቶች የአማራ ብሔርተኝነት ትግል ከተቀጣጠለ ጀምሮ የወልቃይት ጠገዴ ጠለምት ሚና ምንድን ነው በሚለው አሁንም የወንድማችን ከቤተ አማራ ሊቀመንበር ነው ወጣት መሳፍንት ባዘዘው የወልቃይት ጠገዴ ሚና በሚለው እንግዲህ ከካናዳ ነው የመጣው። እሱም ደግሞ ወደ መድረክ ጋብዘዋለሁ። እንግዲህ ትላልቆችንም ሰምተናል። የወጣቶች እስኪ ደግሞ ምን ይላሉ ስለ ወልቃይት? መሳፍንት።
እሺ፣ እንዴት ናችሁ? ሰላም ናችሁ? እንኳን ደህና ቆያችሁኝ። በባለፈው ስብሰባችን እዚህ መጥቼ እናንተን ሳገኛችሁ የተሰማኝን ደስታ ገልጬላችሁ ነበር። በዚህ ዘመን አማራነት በጣም እየተጠቃ ባለበት ዘመን የአማራነትን ችቦ ከለኮሰችው ከወልቃይት ተወላጆች ጎን እንደ መቆም የሚያኮራ ነገር የለም። ልትኮሩ ይገባችኋል። ለዚህ እኔ ዛሬ ለቆምኩበት አማራነት ወልቃይት፣ ጠገዴ፣ አርማጭሆ፣ ጠለምት ብዙ መስዋዕትነት ከፍሏል። ብዙ ብዙ። እና እኔ ወልቃይት በጣም በልዩ ነገር ነው ምስላት። አንዳንዴ በቃ በስነ ጽሁፍም ስላት አለው፣ አንቆለጳጵሳት አለው። ልክ እስራኤሎች ኢየሩሳሌምን እንደሚያንቆለጳጵሷት ወልቃይትን አንቆለጳጵሳት አለው። ወልቃይት ሆይ ብረሳሽ ቀኜ ትርሳኝ። ግጥም ብዙ አልችልም፣ ስነ ግጥም እንዲሁ መጽሐፍ ሞካክራለሁ። ግን ለወልቃይት ደግሞ ያልሆነ እስቲ ልሞክር ብዬ ትንሽ ግጥም ጫጨር ያለውና እሷን አንብቤላችሁ ወደ ሌላው ነገር ቶሎ ቶሎ እሄዳለሁ። የአማሮቹ ጉብል የኔዋ ወልቃይት፣ ምድሯ የሚያፈልቀው ማርና ወተት፣ ከልቤ ገብታለች መቼም ማረሳት። ቅምጥል ናት እሷ ዘርፋፋው ቀሚሷ፣ አማራ ነው ልብሷ የረጋው መንፈሷ፣ አማራ ነው ነፍሷ። ከአማራ ማዕፀን አብረን ተወልደናል፣ ቦርቀን ተጫውተን በአንድ መስክ አድገናል። ማንም አይበጥሰው ግማድ ሐረጋችን፣ ማንም አይነቅለውም አማራ ስራችን፣ የተተከልንበት ጥብቅ ነው ምድራችን። ወልቃይት ሆይ ስሚኝ፣ ጉልማ አድምጪኝ፣ ከአንቺ በፊት ልሞት ቃል ኪዳን አለብኝ። ሰለክላካው እባብ ደጋግሞ ነድፎሻል፣ ስቃይሽ በርትቶ ሞት ከደጅሽ ቆሟል። ኤሎሄ ኤሎሄ እቅታሽ ተሰምቷል። አይዞሽ አበባ አይዞሽ ወልቃይቴ፣ መርዝሽን ሊጠባ አማራ ተነስቷል። ወልቃይት ውዷ ሙሽራዬ፣ ሽብርቅ እንቁጣጣሽ አበባዬ፣ የምታስጎመጂ እሸት አዝመራዬ፣ የአማራነት ዘር ሽሽግ አደራዬ፣ ለዘላለም ኑሪ ክብሬ መመኪያዬ። ተነሽ በመስካችን እንዳሻ እንቦርቅ፣ በሳንጃ አድርገን ሁመራ እንዝለቅ፣ ተከዜ ዳር ሆነን አማራን እንሙቅ። ሙሽራዬ ተነሽ ልውሰድሽ ጎንደር ከእናቶቻችን ከልዕልቶች መንደር፣ ልውሰድሽ ባህር ዳር ከረፍቷ ምንጭ ከጣና ዳር፣ ልውሰድሽ አንኮበር ከአባታችን ከምኒልክ መንደር፣ ልውሰድሽ እንብረር በወሎ ሰማይ ላይ፣ ቴዎድሮስን ላሳይሽ መቅደላ አፋፍ ላይ። ውዴ ወልቃይቴ ውዴ ወልቃይቴ፣ ይሄው እጄን ያዢው እስከ መጨረሻው ላለቅሽ ላትለቂው። እና ወልቃይት የአማራ ሙሽራ እንዲሁን አትቀርም። አሁንም ደጋግማ ደጋግማ አማራ ከተኛበት እንዲነቃ እየደወለች ነው። ከ1968 ጀምሮ አማራ ለጥ ብሎ አማራነቱን ረስቶ ተኝቶ ነበር ለዘመናት። ግን ወልቃይት ትደውላለች። በዚህ ዘመን የሚገርመው ትግሬ ስልጣን አለው፣ ገንዘብ አለው፣ ዘመኑ የነሱ ነው። ትግሬ ነኝ ማለት ሊያስጠቅም ይችላል፣ ሊጠቀም ይችላል። ቋንቋውን ወልቃይት፣ ጠገዴ፣ አርማጭሆም ይናገረዋል። ትግሬ ነኝ ቢል ይታመናል። ትግሬ ነኝ ቢል ይጠቀማል። ግን አማራነት ከዚህ በላይ ነው። ከገንዘብም ከጥቅምም ከምንም በላይ ነው። እኛ አማራነት ደሙ በዋጋ አይተመንም ብላ ነው ወልቃይት የምትጮኸው። ይሄ ደግሞ ለዚህ ዘመን የአማራ ትውልድ ታሪክ ተጽፏል እና ምስጋናዬ በጣም ብዙ ነው ለወልቃይት አማራ፣ እንዲሁም ለጠገዴ፣ ለአርማጮ፣ ለጠለምት። ሐምሌ 5 የአማራ ወጣት እኔን ጨምሮ ህወሓት ነው ጀግና እየተባለ ነው እየሰማ ያደገው። በቴሌቪዥን የሚነገረው አልሞ ተኳሽ እንዲህ ነው እንዲህ ነው እንዲህ ነው። የእነሱን ፕሮፓጋንዳ ብዙ ጊዜ ሰምተናል። ሐምሌ 5 ግን የአማራ ወጣት ብታምኑም ባታምኑም ካሁን በኋላ አይታችሁታል በቪዲዮ አካሄዳቸው አረማመድን የሚባለው የአማራ አካሄድ ጠመንጃቸውን ይዘው ግንባር ግንባር ነው ደግሞ ሲመቱ የመጡት። ይሄ አማራነት ይነሳል፣ ግንባር ይመታል ካሁን በኋላ። ይሄ ደግሞ የማን ውጤት ነው? የወልቃይት ውጤት ነው። ልትኮሩ ይገባል፣ ልንኮራ ይገባል። እና ወልቃይት ደጋግሜ ማመስገን ነው የምፈልገው። ከወልቃይት የተነሳ የአማራ ማንነት መላው አማራን አዳርሷል። ከዛም ውጭ በውጭ ሀገር የሚኖሩ አማሮችንም አነቃቅቷል። እኔ እንግዲህ ቤተ አማራ ወክዬ ነው የመጣሁት። ብዙ ስለ ቤተ አማራ ideology የምናገረው ነገር የለኝም ዛሬ። ሌሎች ከኔ በፊትም የነበሩት ፖለቲከኞች እሱን መከራከር ይቻላል። ግን ምንድን ነው ከዚህ ከኔ በፊት የተናገሩት እነ ኮማንደር መስከረም እና አቶ በሪሁን ከዚህ ውስጥም ያላችሁት አልፎ አልፎ ያገኟችሁ አባቶች አላችሁ። ከ1968 ጀምሮ ብዙ ታግላችኋል። ብዙ በጀግንነት እንግዲህ ኮማንደር መስከረምን የሚያክል ጀግና የለም። ብዙ ነገር አድርጓል። በግል ብዙ ጀግንነት የፈጸመ እዚህ መካከል አለ። በባለፈውም ነግራቸዋለሁ። የወልቃይት አማሮች በተለያዩ የፖለቲካ ድርጅቶች እስከ ህወሓት ድረስ እስከ ብአዴን ተሳትፈናል። ኢዲዩ ነን፣ ኢህአፓ ነን፣ ህወሓት፣ ደርግ፣ ብአዴን ያልሆነ የለም። እንደዚህ ዘመን ግን እንደ ዛሬ ዓመቱ ግን እንዳሁኑ ወቅት ግን ወልቃይት ተሳክቶላት አያውቅም። ለምን ተሳካላት? አማራነትን አንግባ ስለተነሳች። እና አቶ በሪሁን ቅድም ሲናገር ወልቃይት የአማራ ብሔርተኝነት የማንነት ጥያቄ ብሎ የተነሳ ትግል ይሄው ዛሬ ሰብስቦናል። ኢትዮጵያ ቢሆን ደግሞ አንድ ስቴዲየም አይበቃው ምን ሰበስበው ወጣት ተቃጥሏል። በቃ በአማራነት ነዷል። ይሄ የወልቃይት ውጤት ነው። ደግሜ የምናገረው ወልቃይት ነው ያነቃችሁ። ያነቃችሁ ደግሞ የተሳካላት በምንድን ነው? በአማራነት በመነሳቷ። ካሁን በፊት እንደነበረው እዚህ ውስጥ ያላችሁ ብዙዎች ተሰዳችሁ፣ ተንገላታችሁ፣ ብዙ ግፍ ደርሶባችሁ ነው ውጭ ሀገርም የመጣ ነው። አሁን ግን ውጤት ማየት ተጀመረ። ውጤት ማየት የተጀመረው በአማራነት በመሰባሰብ ነው። ከአማራነት ውጭ ከሄድን አሁንም መመታት ነው ትርፋችን። ስለዚህ ወልቃይት ጎንደር ናት የሚለው ይጠባታል። ጎንደር ናት የሚለው ነገር ይጠባል። ወልቃይት ኢትዮጵያ ናት የሚለውም ነገር ያስመታታል፣ እያዘረፋት። አይ አንተም ኢትዮጵያ ነህ እኔም ኢትዮጵያ ነኝ እያለ ትግሬው መሬቷን እየወሰደ ነው፣ ምን ችግር አለው ይላል።
ጎንደር የሚለውም ደግሞ ሌላም እኮ ጎንደሬ እኮ ትግሬም ጎንደሬ አለ፣ ሌላም ሌላም ብሔር እኮ አለ። እሱም አይገልጻትም። የወልቃይት ልብሷ ልክክ የሚልላት አማራነቷ ነው። እዚህ ጋር መተማመን፣ በዚህ ነው መሄድ ያለብን። አሁን ወልቃይት ይሄን ትግል እነ ኮሎኔል ደመቀ እናታላይ ዛፌ እችን እህቴን የሰፈሬ ልጅ ናት አውቃታለሁ። እነሱ በከፈሉበት መስዋዕትነት ስንት ተነገደበት እዚህ ዲያስፖራ። እከሌ እንደዚህ የከሌ ማህበር የከሌ ምን የደረሰላቸው ግን ይሄው የእናንተው ነው። እኔ ጓደኞች አሉ ዩጋንዳ፣ ደቡብ አፍሪካ የገቡ የወልቃይት አማራ ወንድሞች አሉ እና ማን እንደረዳቸው ማን በእነሱ ስም እንደሰበሰበ ገንዘብ የሚታወቅ ነው። እና አሁን የምነግራችሁ የዚህ ፖለቲካ አባል ሆኖ አይደለም እላችሁ፣ ጠንክሩ፣ ወደ ኋላ እንዳትሉ። እናንተ ከሰነፋችሁ የነብርን ጭራ ከያዙ አይለቁ። አማራነትን ይዛችሁታል፣ እንዳትለቁት፣ ቀጥሉ። ከለቀቃችሁት ዳግም መክሰራችን እና ይሄ በሰሜን አሜሪካ የሚኖረው ኮሚቴ መጠንከር አለበት፣ መጠንከር አለበት። እኔ የኔ ፖለቲካ አባል ሁኑ አላችሁም፣ አማራነታችሁን ግን እንዳሳያችሁን እንዳነቃችሁን ተመልሳችሁ እንዳተኙ ያዙት፣ ጠንክሩ። እነዚህ የታሰሩ ዘመድ የምታውቋቸው የእናንተ አካባቢ ሰዎች ናቸው። ማን የማን ልጅ እንደሆነ በደንብ ታውቃላችሁ። እናንተ ስጠነክሩ ነው እነዚህን መርዳት የምትችሉት። ሌላውማ ሰብስቦ ዞር ነው የሚለው ገንዘብ ሰብስቦ ከሌላው ጋር ኢትዮጵያዊ ነኝ ምን ነኝ እያለ ገንዘብ ሊሰበስብ ይችላል። እናንተ ግን ደም ናችሁ። ደም ደግሞ በስንት ይሸጣል? እኔ በባለፈው የሆነ ስብሰባ ላይ አንተ የወያኔ ብአዴን ልትሆን ትችላለህ አሉኝና በስንት ትገዙኛላችሁ አማራነቴን አልኳቸው። በስንት? አማራነት ዋጋ የለውም፣ አይተመንም። ደም ነው። ደም ደግሞ ወፍራም ከባበራችሁ አማራነትን ይህን አማራነት አጥብቃችሁ ያዙት፣ አጥብቃችሁ ያዙት። አሊያ የአማራ ትግል የሚያስፈልገው ቁርጠኝነት ያስፈልጋል። ማችነትና አማራዊ እህትማማችነት ደግሞ ያስፈልጋል። ሀረግ አማራነት ሀረጋችን ነው። እንደ ሀረግ መጠንከር አለብን። ቁርጠኝነት ያስፈልገናል። አማራዊ ወንድማማችነት ያስፈልገናል። ቅንነት ደግሞ ያስፈልገናል። በቃ እኔ ለምሳሌ ፖለቲካ ውስጥ የገባሁት ቅርብ ጊዜ ነው። ላጠፋ እችላለሁ። እነዚህ ወጣቶች እያጠፉ ከሆነ ትልልቆቻችን ደግሞ አይ በዚህ መንገድ ሂዱ፣ ወንድሞቻችን ናቸው፣ ልጆቻችን ናቸው ማለት አለባችሁ። ሰድባችሁ አናንቃችሁ ለሌላ አሳልፋችሁ አትስጡት። እኛ እዚህ ደረጃ የደረስነው ቤተ አማራ ብለን by the way ቤተ አማራ ማለት የጥንት የነገስታት አባቶቻችን በክፉ ቀን ሲሆን እዛ ነው የሚመሽጉት። ወሎ አካባቢ ስሟ እስካሁን አለ፣ አማራ ሳይንት አካባቢ እነ ልብነ ድንግል እነ ዘርዓ ያዕቆብ ሁሉ መነሻቸው እነ ይኩኖ አምላክ የአማራ መንግስት ጠፍቶ ለ300 ዓመት በነበረበት ሰዓት ከዛች አካባቢ መሽገው ቆይተው ነው እንደገና አማራን ቀና አድርገው ዙፋናችንን መልሰውት የነበረ። እኔ አሁን የዙፋን መንግስት ያስፈልገናል ምናምን እያልኩ ሳይሆን የታሪካችን ግን አካል ነው። ብዙ የአውሮፓ ሀገሮች በዛ ዙፋን በዛ በንጉሶቻችን ስር ሆነን ብዙ ወራሪዎችን መክተናል። አማራነታችንንም በእነሱ ጥላ ስር ሆነን አድነናል ብዙ በታሪካችን። ስለዚህ የነገስታት ታሪክ የፊውዳል ታሪክ ነውና ይውደም እንደዚህ ይበል የሚለውን ነገር እኔ አልቀበልም። That ያ የአማራ ታሪክ አንዱ ክፍል ነው። አንድን እንግሊዛዊ ሄዳችሁ Queen Victoria እንደዚህ ትውደም ምናምን ብትሉት ሊያንቃችሁ ይችላል።
እና የእኛም ደግሞ ምንድነው አማራን እንዲጠላ ሲያረጉት በቀጥታ የአማራ ሕዝብ እንደዚህ ነው እንደዚህ ነው እንደዚህ ነው እያሉ አይደለም የመጡት። ነገስታቶች ፊውዳል ናቸው እንደዚህ ናቸው እየነጠሉ እየነጠሉ ታሪኩን፣ ቋንቋውን፣ ይሄ ቋንቋ እንደዚህ እንደዚህ ነው፣ ባህል እኮ የአማራ ምን አማራ ምን አስተማረን? ቁርጥ መብላትና ዶሮ ወጥ ነው ያስተማረን እንዴ? ዶሮ ወጥስ ቢሆን እኛ ቀምመነው አይደል እንዴ? የዚህ ሀገር የምትኖሩት ምን ያህል ምግብ የሚቀምም እኮ ስልጣኔም ነው። እኔ አንዳንዴ ምን እላለሁ፣ ዶሮውንም ከጠላችሁ ቋንቋውንም ከጠላችሁ ከኛ የተሻለ ከአማራ የተሻለ ቋንቋ አምጡልን እንማራለን። ምግብ አሰራር አምጡልን እንማራለን። እና የአማራ የሆነ ሁሉ በእኔ አስተሳሰብ perfect ነው። የሚወጣ የሚወድቅ ነገር የለውም። ስለዚህ አማራነታችሁን አጥብቃችሁ ያዙ። ምለምናችሁ ይሄ ነው። ይሄ ኮሚቴ ይጠናከር፣ በዚሁ ይቀጥል። እንደዚህ ሰዎችን እየጋበዘ ያነጋግር። ከእናንተ በላይ አማራነትን የሚያውቀው የለም። ለቀባሪው ማርዳት ነው የሚሆንብኝ ለእናንተ አማራነትን ወልቃይት ትግል ሲጀምር ሀ ብሎ በአማራነት ነው የጀመረ፣ እስካሁን በአማራነት ነው ያለ። ሌላው ክልል አሁን የምታዩት በአማራነት እየተነሳ እንደ አማራ እየሞተ ነበር፣ እየተገደለ ነበር። እንደ አማራ ግን እየታገለ አልነበር በተለያዩ የፖለቲካ ድርጅቶች ሆነውና አሁን ግን በአማራነት መታገል ጀምረናል። ቀላል እኔ የምነግራችሁ የወጣቱ ተስፋውን ብነግራችሁ ለመሞት የተዘጋጀ የአማራ ወጣት አለ። በአማራነቱ እነ ኮሎኔል ደመቀን ጎንደር ላይ እንዴት እንደሚጎበኙ ብታዩ ታሪክ ነው፣ ብትሰሙ መረጃ ይደርሰናል። እናት ትንሽ ሕፃን ልጇን ይዛ ኮሎኔል ደመቀን ወስዳ ታሳየዋለች። አባቴ ይሄ የአማራ በአማራነት ከቆመ እስካሁን ስላልሞከር ነው። አማራ ነኝ ብሎ መናገር አንገት እያስደፋ ዝም ብለን የሆነ አማራ ተበድሏል ለማለት እንኳ ኦሮሞ ተበድሏል፣ ጉራጌ ተበድሏል ብላችሁ ዙረን በቃ አማራ ላለ ማለት ግን እኔ ክብር ያልኩኝ አማራ ነኝ፣ ደሜ አማራ ነው። ስለዚህ አማራነት የሚያኮራ ነው እንጂ የሚያሳፍር ነገር የለውም። መስዋዕትነት የተከፈለበት ደማችን ነው። ደማችን ያፈሰሱት ደማቸው መፍሰሱ አይቀርም። በእኛ ሀገር ባህል የምታውቁት ነው። ደሙን ያልመለሰ የአባቱን ደም ያልመለሰ ወንድ ልጅ አይደለም። አማራ ደግሞ ደሙን ይመልሳል። ሩቅ አይደለም፣ ቅርብ ነው። አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። አማራነት ለዘላለም በክብር ይኑር።
መጠን እንዳለ የሚጠጣ ነው የጠጡ።
እሺ፣ እዚህ ላይ ደግሞ ትንሽ አረፍ እንበልና ወደ መጠጡ ምግቡም እንግዲህ የሚጨመር ከሆነ ይጨመር። እስከዛው ደግሞ ትንሽ አረፍ እንበል እስኪ ፋታ። አዎ የሚጠጣም አለ። ይሄ በዚህ አጋጣሚ እንግዲህ ያው በአንድ ድንጋይ ሁለት ወፍ የሚባለው አንደኛ ሆዳችን እየሞላ ነው። በሁለተኛ ደረጃ ደግሞ ይህ ገንዘብ የሚሰባሰበው ለሌላ አይደለም፣ ለሌላ አይደለም። ወጣት መሳፍንት እንዳለው ለኛ ሲሉ ይቅርታ ላስተካክለው፣ ለራሳቸው ሲሉ መስዋዕትነት የከፈሉ ጀግኖች አሉ። እነዛ ጀግኖች እጅግ በጣም ቀዝቃዛ እስር ቤት ውስጥ ነው ያሉት፣ ስቃይ ውስጥ ነው ያሉት። የእነሱ ልጆች አሁን ሐምሌና ነሐሴ ጨለማ ሆኖባቸዋል። ሚስቶቻቸው፣ ልጆቻቸው፣ ቤተሰቦቻቸው ያው እንደምታውቁት
አረፈ።
እሺ፣ ያው እንደምታውቁት በእኛ ሀገር ምንድን ነው ያው እዚህ ሀገር ወንዱም ሴቱም አንድ ላይ ነው ሰርቶ የሚገባው። በእኛ ሀገር ግን ወንዱ ነው እየሰራ የሚያመጣ። አሁን ወንዱ ደግሞ ቀኝ እጁ ተይዟል። ስለዚህ እነዚህ ልጆች ልንደርስላቸው ይገባል ነው የምለው። አመሰግናለሁ።
ይቅርታ፣ ፕሮግራማችን ይቀጥላል። ስለዚህ ምንም የሚያስቸኩል ነገር ያለን አይመስለኝም። ከዚህ የበለጠ ጉዳይ ስለሌለን ትንሽ ታገሱን፣ ትንሽ ታገሱን።
Next ሃቦ next ቸላቸው እድሉ ሀቦም እድሉ ስጥ። ቀጣዩ ማን ነው? እድሉ ስጥ ለሚናገር ሰው። አንተ እንታይ ኢልከ ናይ ሰዓት የሰዓቱ ምን አገባ? ዝም ብለህ እድሉ ስጣቸው የሚናገሩ ሰዎች።